በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ።
እንኳን ደህና መጣችሁ። የ AutoCAD 2018 tutorial ክፍል 33 ላይ ደርሰናል። በዛሬው ዕለት ስለ insert tab ነው ማሳያችሁ። ከ home አጠገብ ያለው insert tab ጠቃሚ ጠቃሚ የምላቸውን essential part ኦቹን ነው ማሳያችሁ ማለት ነው። መጀመሪያ እዚህ block የሚለው tab ውስጥ insert የሚል አለ። Insert በቀደም ባሳያችሁ መሰረት block create ካረግን በኋላ በ file ኣችን insert የሚለው ይመጣል። Insert የምናደርጋቸው ይመጡልናል። ከዛ insert እናደርጋለን። ነገር ግን block ከሌለ፣ create ካላደረግን ከፋይላችን፣ ደግሞ ከሌላ file outside ከሆነ ፋይል፣ ሌላ DWG file block insert ማድረግ ከፈለግን insert እንለውና browse አድርገን insert ማድረግ እንችላለን ማለት ነው። So አሁን እዚህ ጋር select የምናደርገው ስለሌለ ከሌላ file browse እናደርጋለን። Browse ስናደርግ ወይም ከሌላ ፋይል ስናመጣው የዛን file block ኦች ነው ወደዚህኛው file block የሚያመጣልን ማለት ነው። Open እለዋለሁ። Okay እለዋለሁ። So click አደርጋለሁ ማለት ነው። ከዛ insert የሚለው እንደዚህ extend ይሆንልናል ማለት ነው። ልክ create ስናደርግ የሚመጣልን፣ block create ካደረገን በኋላ እንደሚመጣልን ማለት ነው። በዚህ መልኩ ከ outside file፣ ውጪ ካለ file browse አድርገን block ኣችንን block መፍጠር እንችላለን። ከሌላ ፋይል ላይ save የተደረገ block ን በዚህ መልኩ መጠቀም እንችላለን ማለት ነው። እዚህ ጋር ያሉት በጠቅላላ አሁን browse ካደረግነው ፋይል ላይ save የተደረጉ block ኦች ናቸው ማለት ነው። በቀጣይ ማሳያችሁ እዚህ ጋር import የምናደርግበትን way ነው ማሳያችሁ። Import ስናደርግ በ PDF import ማድረግ እንችላለን። DGN import ማድረግ እንችላለን። FBX import ማድረግ እንችላለን። እነዚህ የ file format ኦች ናቸው። ከነዚህ file format ኦች ውስጥ ወደ AutoCAD file ኣችን file import ማድረግ እንችላለን። Import ካልነው ደግሞ የሁሉንም እንድንመርጥ ያደርገናል ማለት ነው። PDF ብቻ ካልነው PDF select እንድናደርግ እና import እንድናደርግ ያደርገናል። ለምሳሌ import ብዬው እዚች ጋር browse አድርጌ ይህንን file import ላደርገው ነው። ይህንን የ PDF file እንደዚህ preview አድርጎ ያሳየኛል። ከዛ open እለዋለሁ። ፔጁ አንድ page ስለሆነ page ኡ total ኡ one ይለኛል። One of one ይለኛል። Scale ኡን specify ማድረግ እችላለሁ። Scale ኡን መጨመር መቀነስም እችላለሁ። Rotation ኑንም እንደዚሁ ዲግሪውን መቀያየር እችላለሁ ማለት ነው። በዚህ መልኩ okay እለዋለሁ። ከዛ ትንሽ process ያደርግና በዚህ መልኩ ያመጣልኛል ማለት ነው። ይሄ PDF file ነው። PDF file ኡን insert ሲያደርገው በዚህ መልኩ insert ያደርግልኛል። እያንዳንዱን part ልክ እንደ AutoCAD line፣ እንደ AutoCAD በ AutoCAD polyline፣ line እና በተለያየ መንገድ በዛ መንገድ ያመጣልኛል ማለት ነው። So ልክ እንደ AutoCAD file የተሰራ ፋይል የሚመስል ፋይል ነው የሚያመጣልኝ። በዚህ መልኩ edit የሚደረገውን edit አድርገን መጠቀም እንችላለን ማለት ነው። Import ያደረግነውን የ AutoCAD file ኣችንን ማለት ነው። So edit ማድረግ ይቻላል፣ ማጥፋት ይቻላል ከመሀል፣ ወይንም ደግሞ በ edition ኑ ይሄ በ vertex ኡም እንደዚህ edit ማድረግ እንችላለን። ልክ እንደ AutoCAD file ማለት ነው። ምንም ሳይገድበን በዚህ መልኩ edit ማድረግ እንችላለን፣ hatch ማድረግ እንችላለን። በተለያየ መልኩ መጠቀም እንችላለን፣ save ማድረግ እንችላለን ማለት ነው። በዚህ መልኩ import አድርገን ፋይላችንን መጠቀም የምንችልበትን መንገድ ነው የሚፈጥርልን ማለት ነው። ስለዚህ import አድርገን በዚህ መልኩ መጠቀም እንችላለን። ሌላው ማሳያችሁ attach ምን አድርገን እንዴት መጠቀም እንደምንችል ነው። ደግሞ እንደ reference ለመጠቀም attach አድርገን ፎቶ መጠቀም እንዴት እንደምንችል አሳያችኋለሁ። ስለዚህ አሁን ይሄንን ላጥፋው። Select ሳረገው ሁሉም ungroup ስለሆነ ሁሉንም አንድ ላይ ነው። Group ስላልሆነ፣ group object ስላልሆነ አንድ ላይ select አድርጌ delete አደርገዋለሁ። ከዛ እዚች ጋር attach የምትላለች reference ላይ ማለት ነው። So attach የምትለዋን click ሳረጋት attach እንዳረግ browse ማድረግ attach የማደርገውበትን ቦታ specify እንዳረግ እዚህ ጋር ያመጣልኛል። ከዛ እዚህ ጋር attach ማደርገውበትን ፋይል መርጥለታለሁ። እዚህ ጋር preview ያመጣልኛል። ለምሳሌ ይህንን ፎቶ attach የምናደርገው በ JPG፣ በ PNG እና በፎቶ format ኦች እና በ Photoshop ምናምን format ኦች save የተደረገ ፋይል ነው attach የሚያደርግልኝ። Open እለዋለሁ። Name ኡ በዚህ በኩል በዚህ መልኩ path ኡ full path እና በዚህ መልኩ ያመጣልኛል። Okay እለዋለሁ። Okay ብዬ create አደርግለታለሁ ማለት ነው። Rectangle ኡን create አደርግለታለሁ። Scale factor ኡ 1 ይላል። በዚህ መልኩ specify አድርጌ rectangle ኡን create ባረኩበት መሰረት በዚህ መልኩ ይመጣልኛል ማለት ነው። So ይህንን trace ም ማድረግ ይቻላል ወይም ደግሞ እንደ reference ተጠቅመን draw ማድረግ እንድንችል እንትን ይለናል ማለት ነው፣ ይፈቅድልናል። እና በዚህ መልኩ መጠቀም እንችላለን። ለምሳሌ ሌላም ፎቶ attach ማድረግ ከፈለኩ attach አደርጋለሁ። ለምሳሌ ይሄንን attach ልበለው፣ open ብዬ okay እለዋለሁ። በዚህ መልኩ attach ማድረግ እችላለሁ ማለት ነው። ከዛ attach ካረግነው በኋላ click ስናደርገው ይሄ የ image tab ይመጣልናል ማለት ነው። እዚህ ጋር ከዚህ ውስጥ show image የሚለውን ስናጠፋው image ኡን ያጠፋዋል ማለት ነው። በዚህ መልኩ setting ኡን እየቀያየርን መጠቀም እንችላለን ማለት ነው። እና ከዚህም trace ማድረግም እንደ reference መጠቀምም እንችላለን ማለት ነው። ይሄንንም so በዚህ መልኩ እንጠቀማለን። ከዛ click ያደረግነውን escape ስንለው ይመጣ ፎቶ ብቻውን ይመጣልናል ማለት ነው። አመሰግናለሁ።
በየዕለቱ የምለቃቸው የተለያዩ software tutorial ኦች እና እጅግ ጠቃሚ የሆኑ ቪዲዮዎች እንዳያመልጣችሁ subscribe በማድረግ ተከታተሉኝ። ቪዲዮን ከወደዳችሁት like ማድረግ፣ ለአስተያየታችሁ ደግሞ comment መጻፍ እንዳትረሱ።